ምስኪን እኮ ነች። የምን ሀራ
የዋህ ናት። ይኸው የራሷን ከራሷ ደስታ እኮ የሰዎችን ስለምታስቀድም ነው። እኔ ቆንጆ እንደዛ እኮ እኔ እኮ ለዚህ ነው አንጀቴን የምበላይ ታውቂያለሽ። እሷ ወስዲያ ላይ ለማዘናት እንደዛ ሁሉን ነገር እንደዛ አልነበረም። ነገር ግን ቢሆንም የሰውን ደስታ ስለምታስቀድም ነው። ለዚህ እኮ ነው እኔ አንጀቴን የምትበላው የምር።
እሱ ደግሞ እዛ ላይ የምን ፕሮግራም ነው የሚኖረው? አይ ሀይሚዬ የኔ ጥሊጥ ይሄ ቦታ በጣም ነው አሳዘነችኝ። እሺ በቃ ከሄዳ ምናምን ሀራ።
አዎ የምር ግን ደግሞ ማለት ነው እሱም ዛሬ በጣም ደስ እሱ ብሩኬ በነገራችን ላይ ዛሬ በጣም ነው ያስደሰተኝ። ለምን ይህን የተናገረው ቃላት ስለሷ ሁሉ በቃ ለአንዳንድ ሰዎች እንትን ስለሚሆን በጣም ነው ደስ ያለኝ። የምሬን ነው የምላችሁ እኔ ማለት ነው ደስ ብሎኛል።
ሁሉም ጀግና ነች ይላል እኮ እሱ መቼም እንደዛ
ይላልማ። ግን ደግሞ የማይገባቸው አሉ። ገና ታኮራዋለች የኛ ጀግና ሴት ማለት ነው ከዚህ በላይ እሱም ደግሞ ገና ሳትመጣ ነው የተናገረ። እኔ አውቃለሁኝ እሷን 100% አውቃታለሁ፣ ምን እንደምትመልስም አውቀዋለሁ። ነገር ግን ለሰዎች መማሪያ እንዲሆን ነው አለ። እሱ ይተማመናል በእሷ ሲጀመር።
ፊጼ ደግሞ ማለት ነው
ልትመታ ሁላ ትችላለች ብሏል እኮ።
አዎ ብሏል።
ፊጼ ደግሞ ማለት ነው ምን ይላል መሰላችሁ? ልተኝ ነው መሰለኝ እንደዛ ነው ያለው። ምንድን ነው ያለው?
አይደለም እንደዛ አይደለም። ብዙ ነገር ታገሰችው፣ በጸባይ አወራችው። ከዛ ምን ቢል ጥሩ ነው በኋላ እኮ ንዴቷ ፊቷ ሁላ የባስ ቀድር ያለው እኔ ግን የሚመስለኝ እሺ የምትይ ነው ሲል እኮ ነው።
እሷ እኮ እሱ ለምን እንደዛ እንዳለ ታውቃላችሁ? ለምን እንዳለ ታውቃላችሁ? አንደኛ ሀይሚ ምንም ምን ብትናደድ ማለት ነው። አሁን እሷ ሰውን prank ስታደርግ ነው እንጂ ድርቅ ብላ እንደ ወረኛ ሰው የምታወራው እንጂ ሀይሚ ትክክለኛ ጸባዩዋ ሁሉንም ነገር በትዕግስት ነው የምታወራው። ማንንም ሰው ብዙ ጊዜ አይታችሁ ከሆነ እንኳን ብሩክ የሚያናድድ prank እያረጋተ ራሱ በጸባይ ነው የምታወራው። እሱ የሚያናድድ ነገር የሚያናድድ መልስ እየሰጣት እሷ ግን ረጋ ብላ ነው የምታወራው። እና እሱ አሁን ልጁን አክብራት በጣም ተናዳለች እኮ ግን ጸባዩዋ ስለሆነ ቀስ ብላ ያወራችው ስለሆነ የባስ ደግሞ እሺ የምትይኝ ነው የሚመስለኝ ስትስላት በጣም በቃ ነደደች።
በጣም ተናደደ፣ ተቀየረ።
እኔ ስታይ እንደዚህ አይነት ሴት ይመስላለሁ እንዴ? እኔ ስታይ እንደዚህ እውነት እኮ ነው። አዎ
እውነት እኔ ደስ ያለች ይመስል ማለት ነው። ስሙ
እንደዚህ እየረከስኩ ሴት መስላለሁ አለችው።
እኔ እንደዚህ እውነት እኔ እንደዚህ
የኔ ውድ
በጣም ነው ደስ ንግግሯ ምናምን በጣም እባክሽ እሷ ሽመላስ እንደው ሽመላሽ ብያት።
የኤፍሬም ሚስት ደግሞ አዲስ እብድ ደግሞ ስኒ prank አታውቅም ትጮዋለች። እኔ ስለወደድኩ ነው ምናምን ነገር ካለ ወሊ prank ነው خلاص prank ነው ሾ ሀይደ
ማናት?
ኤፍሬም ማን ነው ደግሞ? አንቺ ዛሬ ከኤፍሬም ራስ አልወርድም አልሽ እኮ። የትኛው ኤፍሬም?
አዳምጪ ቆይ አንዴ ለሳኒ ልንገራትማ ብዙ እንዲያናወራ ስለሱ ማን ነው እሱን ደግሞ ዛሬ ማለት ነው ይበልጠው ሰው እያሟረቱበት ይገኛሉ፣ እየሳቁበት። ምን ሆኖ ነው እንባማ እንዲወጣው አይኑን እያሸሁ ነው
ቀልቷል። ኤፍሬም እኮ እኔ የምልሽ የኤፍሬም እኮ የሃይሚ ወንድም እኮ ነው። እሱ ጋር የሚሰራው prank ሰራችና ልብሱንም ሁሉንም ነገር ቦርሳንም ሻንጣ ጥላ ሄደች።
እኔ አላየሁም እኔ ማንንም አላየሁም። እና
prank ነው ከተባለው خلاص prank ነው።
ቆይማ ስለ ራሳችን ልጆች እናውራ።
ሲጮህ እንዴት እንደሆነ የሚያስጠላ prank ነው ከተባለ እነ ብሩክና ሃይሚ wow።
ሀይሚ ዛሬ prank ነው ስትባል ምንም አልመሰላትም። ተወች ደብሯታል። ግን ዛሬ
Maali eeti?
ሁሌም እንደዛ እኮ ነው።
እንዲህ ብሏል ሀይሚ
ደወርቲ ኩልሽ ይሆናል ነደፍቲ
ብቻ ነው እየተናደደችው እኔ
ሰምታችሁ
እና ሴቶች ስለሆነን ወንድ ጋር ብዙ ጊዜ እያሳለፍን ራሱ ብዙ ነገር እያደረግን
ይሄ ነገር ማለት ነው። ማምሽም አትስቂ፣ እየለቀሽ ስሚ። አዎ የምር እየለቀሽ ስሚ።
አዎ ጥርስሽን ደፍነሽ ስሚ እያንዳንድሽ
ስለዚህ mute አድርጎ ነው ውዶች፣ mute አድርጎ ነው ውዶች፣ ወዳቸዋለሁ። ስለዚህ እንደዚህ አይነት ነገር ስፈጠር ወንድና ሴት አብሮ ስራ እየሰሩ፣ አብሮ እየጠጡ፣ አብሮ እየዋሉ ብዙ ነገር ይጋጠማል። ብዙ ነገር ማለት ነው። ብዙ እንደዚህ አይነት ነገር ይጋጠማል እና ሴቶቹን ወደ ኋላ ያስቀራል ማለት ነው። ወንድ ልጅ ምንም ቢያደርግ ምን ማለት ነው ቆሞ ተራምዶ ይራምዳል። ግን ሴት ልጅ ውሃ ከደፋ አንድ ጊዜ አይነሳም አይደለም? እንዴት አድርገሽ ማነሳት አትችልም። እንደዚህ ናት ሴት ልጅ። አሁን ታምራለች። በቃ ሴት ልጅ ስትል በቃ ጀግና ናት፣ ጀግነት ናት እንላለን። ግን ሴት ልጅ ከወደቀች መነሳት በጣም ከባድ ነው። ከምነገራችሁ በላይ በጣም ከባድ ነው። ወንድ አራት ወድቆ አምስት ወድቆ ልነሳ ይችላል። ግን ሴት አንድ ከወደቀች ለመነሳት በጣም ብዙ ዋጋ ትከፍለዋለች። እና አሁን እንደዚህ አይነት ነገር ስፈጠር ጊዜ ሴት ልጅ እንዴት ናት ራሷን መጠበቅ ያለባት? ወንድ ልጅ ጋር አብሮ እየኖረች አብሮ እየጠጣች እንደዚህ አይነት ነገር ድንገት ቢፈጠርስ ሴቷ ራሷን እንዴት ቆጥባ እንደዚህ አይነት ነገር ውስጥ መውጣት ትችላለች የምለው ነው አሁን ብሩኬ ይዞ የመጣው ማለት ነው። አሁን ሀይሚም ቡራና ይሄ አሁን ፍፄ ጋር አብሮ እየኖሩ ስንት ቀን፣ 4 ቀን 5 ቀን ሆኖታል። አብሮ እየኖሩ ነው ማለት ነው። እናንተ ካያችሁ ወንድሞ የለም፣ በቃ ሁሉም ነገሩ አሁን ቡራ ነው እና እሱ ጓደኛው ነው ስለሆነ እነሱ ተማምነው እናም እናውቃለን፣ ብዙ ነገር እናውቃለን፣ እነሱ እንትን እናላለን። ግን እሱ ራሱ አሁን እና ጋር እየኖረች ራሷን እንዴት እንትን ማድረግ እና ሌላ ሴቶች አብሮ ወንዶቹ ጋር እየኖሩ በቃ ህይወት ሆኖ እየኖሩ ያሉ ሌላ ሴቶች ትምህርት ይሆናል ብለው ነው ይሄን ብሩክን ያመጣውና ደግሞ ሀይሚ አላሳፈረችም። የኛ ጀግና እናውቃለን፣ እሱ ራሱ ያውቃል። ግን እንደዚህ አይነት ነገር ሀይሚ ልጁን ስለመታት በጣም ነው ደስ ያለን። ሁለት ሶስት ብትመታ ራሱ ደስ ነው ያለን። ምክንያቱም ብዙ ልጆች ትምህርት ይወስዳሉ። ለብዙ ልጆች ራሱ ትምህርት ቤት እየኖሩ ትምህርት እየተማሩ ያሉ ወንድና ሴት እየሆኑ ያሉ ሴቶች አሉ። አንድ ነገር ሲፈጠር ጊዜ እንደዚህ አይነት ነው ወንድ ከቸኮለ ማለት ነው፣ ቸኩሎ እንደዚህ አይነት ነገር ሲጠየቅ ወይም እንደዚህ አይነት ነገር ፈጽማለሁ ብሎ እንትን ከሆነ ሴት ልጅ ማለት ነው አቅም አታ እንደዚህ አይነት ነገር ወደደች እንትን በቃ በግዴታ ቢሆንም እንደዚህ አይነት ነገር ካደረገች ሴቷ በጣም በጣም ማለት ነው ህይወቷ ይበላሻል። እና እንደዚህ አይነት ነገር መቆጠብ ሴት አለባት።
የምር tap አድርጉ። ኔትወርክ እያስቆራረጠ ነው። እኔ ነው መሰለኝ ወይስ እሷን ነው? Tap
እኔ ነው፣ እኔ ነው፣ እኔ ነው፣ እኔ ነው እንደዚህ እንትን ያደረገ ነው። እና ስለዚህ እናንተ ሴቶች ከሀይሚ ተማሩ፣ ከብሩኬ ተማሩ። ብሩኬ አሁን ያወራው ነገር እና አብረን እየኖርን እሷ ሴትነቷ እንዴት ነው፣ ጀግኒት ሴት መሆኗ እንዴት ታሳየዋለች? ስራ ለኛ አሁን ለምሳሌ ለ audience ብላ ወንድ ጋር ስራ እየሰራች ህይወቷ እያስተካከለች ወደፊት ነገር ይሄ ይሆናል ብላ ወደፊቷ እያሰበች ወደፊት አብረን እንኖራለን ብላ እያሰበች እንደዚህ አይነት ነገር ከተፈጠረ እንዴት ራሷን እንትን ታደርጋለች ብሎ ማውት ነው እንትን አድርጎ ነው ያመጡትና ብሩኬ በጣም በጣም እናመሰግናለን። ብዙ ነገር ነው ከእናንተ የተማርነው። እውነቴ ነው የምላችሁ ብዙ ነገር ማለት ነው። ሁለቱም እናንተ ወንዶች አንተ ጓደኛም አንተም ማለት ነው በጣም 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 የሴት ልጅ ያለው ክብር፣ የሴት ልጅ ያለው ዝና እናንተ ላይ ማየት ምንም እንትን የለውም እና እውነቴ ነው የምላችሁ በጣም እናከብረዋቸዋለን፣ እንወዳችኋለን። አሁን ማለት ነው ድሮ ብዙ ጊዜ ብሩከን ብቻ ነው ማደንቀው። አሁን ደግሞ ጨመርኩት ፍፄ ማለት ነው። ምን ላደርግ ፈጣሪ ነው ያመጣኝ። እኔ ምንም ማድረግ አይችልም። እነሱ ተመካክሮ አመጡትና አስገባውት። ስለዚህ አዎ እሱ ራሱ ማለት ነው ጀግና እንደ ቡራ ማለት ነው ጀግና ያለ ወንድም ጀግና ያለ ጓደኛ ላንተ ያለ ነውና እሱ ጋር እየኖርክ ራሱ ማለት ነው አንተ እንደምንም ምንም ለሴት ልጅ ያለው እንትን እንዴት እንትን ከፍ አይልም ብዬ ነው ያሰብኩት። አዎ ይሄ እንደዚህ አይነት ጓደኛ ጋር ቡራ እንደዚህ አይነት ጥሩ ጓደኛ ጋር እየኖረ ለምንድን ነው እንደዚህ እንትን ሴት ልጅ ያለው ክብር ለምን ይቀንሳል? ይሄ ራሱ
አይ ቡራ ነው እሱን ጥሩ ያደረገው። አንቺ ደግሞ
ነው። ትክክል ነው እኮ አንቺ የሚነካሽ ጓደኛ ማለት ቡራ እሱ ነው፣ እሱ ነው።
ምንድን ነው ምን ነካሽ? እሱ ምን አድርጎ ጥሩ አደረገ?
ነው አሁን ብሩኬ ለምሳሌ ብሩኬ አብሮ አደገ ማለት ብሩኬ እሱ
ከቡራ በፊት ልጁን እንደሚያውቅ ሰው ልጁን ታደንቃለች እንዴ? 10 ጊዜ።
ለምንድን ነው የማደንቀው? እኔ አንድ ነገር ልንገርሽ፣ ቡራ ራሱ እኔ ሚዲያ ላይ ነው ያወቅኩት። አንድ ነገር ልንገርሽ፣ ሚዲያ ላይ ነው ያወቅኩት። በጣም ወደድኩት። ጥሩ ነገር እየሰራ ለእናቷ ያለው ክብር፣ ለሴቶች ያለው ክብር፣ ለጓደኞች ያለው ክብር አይቼ ነው የወደድኩት። ይሄ ልጅ ደግሞ ቡራ ጋር መጣና ሁኔታው አንድ ቀን ነው የገባኝ። አንድ ቀን ማለት ነው።
ሀይሚ ነች ያመጣችው ደግሞ አንቺ ምን ነካሽ? ሀይሚ
አንድ ቀን አዎ፣ ሀይሚ ትክክል።
አንድ ነገር ብቻ ልንገርሽ።
እኔ ወይ ፍቅርዬ፣ ወይ ችግር የለም።
እሺ አሁን ማለት ነው አንቺ ይሄን ልጅ በደንብ አውቋለሁ አትበይ። ምንም አሁን ሚዲያ ላይ ከመጣ እኮ አንድ ሳምንት እንኳን አልሆነም። ስለ ማንነቱ ይሄን ያህል
እሱን ተይው፣ እሱን ተይው፣ እሱን ፈጣሪ ያውቃል። አንድ ነገር ልንገርሽ፣ እኔ ማለት ነው በደንብ አውቃለሁ አላልኩም። በደንብ ቆይ፣ የኔ ውድ ሀዩ እንትኑን አታበላሹና አንድ ነገር ሀዩ ያልኩሽ ፍቅርዬ፣ እንትኑን ወሬውን አታበላሹና እዚህ ላይ ላስቆምሽ። ምክንያቱም እኔ አሁን ልጁን አየሁት ልጁ ጸባዩ በጣም ሰና ነው። እንደ ቡራ እንደ ጓደኛው አይነት ጸባዩ በጣም በጣም ማለት ነው። እራሱ እናንተ ካወቃችሁ ትምህርት የሆነው እሱ ቡራ ራሱ ፈርቶ ቪዲዮ እሱ እንዴት እንዴት ይሰራል ብሎ እየሰጠ ልጁ እንዴት አድርጎ ነው ቪዲዮ እየሰራው? አይታችሁ ከሆነ ልጁ ቪዲዮ እንዴት አድርጎ ነው እየሰራው? ሀይሚ ፊት ቆሞ በጣም ፈራታለሁ፣ በጣም አከብራታለሁ። እንዴት ነው እሷ ፊት ቆሜ እንደዚህ አይነት ነገር ማወራው ብሎ ሄደና ግን እንዴት አባት ነው ስልኩን ደብቆ፣ እንዴት አባት ነው አወራሩ፣ አፉ አንዳንድ ቃሉ የሚወራው አፉ እንዴት ነው ግን? በጣም ትምህርት አንዳንድ ወንዶች ሲሆን እንደዚህ አይነት ነገር ሲፈጠር ጊዜ ሽሩ ብሎ prank መሆኑን አይምሮ እያሰበ ሽሩ ብሎ እንትን ይሆናል ማለት ነው። ወዲያውን ይደበቃል የሚያወራው ነገር። እሱ ግን ድርግም አድርጎ ማለት ነው አፍ አፉን አውርቶ የእሷ ማንነቱ አሳየ ማለት ነው። የእሷ ማንነቷን ሶስት አራት ተጠይቆ አምስት ስድስት ተጠይቆ የእሷ ማንነቷ እንድታይ ያደረገው እሱ ራሱ ነው። ምን ነካሽ? ስለዚህ ልጁ ጀግና ነው። ምንም ይሁን ምን እኔ ምን አውቃለሁ? ጀግንነቱን እያየው ስለሆነ ጀግና ነው ብዬ ላወራ እንጂ መጥፎ ነው ብዬ ለነገ እያሰብኩ ለምን አወራለሁ? ምን ነካሽ ፍቅርዬ? እንደዛ ነው ነገሩ። ስለዚህ ፍፄ በጣም
ጀግናሽ ነው። በቃ ያንቺ ጀግና ነው።
ለሁላችን ያንቺም ራሱ ጀግና ነው። ምን ነካሽ? እሺ እያየሽ አይደለም እንደ ለኔ ጀግና ነው። እሱን ከሱ ትምህርት እየወሰደን እኮ ነው። ምን ነካሽ? ለኔ ብቻ አይደለም። አዎ፣ ስለዚህ ለሁላችን ጀግና ነው። የቡራ ወንድም የቡራ እንትን ጓደኛው እንደ ቡራ አይነት ቆንጆ እንደ ቡራ አይነት ጸባይ ስና ስለሆነ እናመሰግናለን። ጠንክር፣ ስራ፣ እንደዚህ አይነት ጥሩ ጥሩ ነገር አምጥተህ እነሱ ጋር በርታ። አዎ ይላለው። ስለዚህ ምንም አታመጡም። ስለዚህ እሱ ራሱ post ምናምን የምታደርጉ ልጆች ሞክሩ፣ ችግር የለም ፖስቱ። ግን የኔ መሆኑን እያወቃችሁ ብትፖስቱም ችግር የለም። አሁን ብዙ ወንዶች ሃይሚ የብሩኬ ሃይሚ መሆኑን እያወቀ ስለመፎሰት እናንተ ደግሞ ፍፄ የኔ መሆኑን እያወቃችሁ ፖስቱ። አዎ ምንም ችግር የለም። ስለዚህ ዛሬ ቪዲዮ በጣም ትምህርት አለው። በጣም ከምነገራችሁ ትምህርት አለው።
አሁን እስካሁን ማለት ነው እስካሁን ለፍፄ ብቻ ነው ያወራሽው የኔ ውድ። እስቲ ለሃይሚ ጥቀሽ፣ ለብሩኬ ማለት ነው፣ ለበተራ ለሶስቱ።
አዎ ስለዚህ ደግሞ
በነካ እጅሽ መጀመሪያ ላይ ስለ ቡራ ንገሪ፣ ከዛም ሃይሚን።
Okay፣ ቡራ ደግሞ ማለት ነው አንድ ነገር ልንገራችሁ። ቡራ ራሱ እናንተ ታውቃላችሁ። ቡራ ማለት ሚዲያ ላይ የወንዶች አለቃ ነው ብዬ እኔ የምጠራው እኔ እውነቱን ነው የምነግራችሁ። ምክንያቱም አንድ ጸባይ፣ አንድ ለሴት ያለው ክብር፣ አንድ የሰው ያለው እንትን አስተሳሰብ፣ ሁሉም ነገሩ ፈጣሪ አደልቶ የሰጠ የእኛ ጀግና ማለት ነው። የእኛ ኩራታችን ነው።
ለእናቱ ያለው ፍቅር።
እሱ እናውቃለን ሁላችን ማለት ነው። ዓለም ያውቃል ራሱ ዓለም አሁን እያወቀ ነው አውቋል። ስለዚህ አሁን እና ቡራ ነገር ስናወራ ቡራ ለሀይሚ ያለው ቦታ ሁላችሁም ታውቃላችሁ። እውነቴን ነው የምላችሁ። እሱ ራሱ ሲያወራ እንደዛ እያለ ነበረ። እሷ ላይ እተማመነባታለሁ። ምንድነው አማርኛው እንደዛ አለ እና በጣም እንትን ናት፣ ጀግና ናት፣ ጀግንናት ጀግኒት ናት እና እሷን አውቃታለሁ። ግን ለእናንተ አንዳንዶቹ አሁን እነሱ ሁለት ወንድና አንድ ሴት ሆኖ ቪዲዮ እየሰሩ አብሮ እየኖሩ እየተራመዱ ስለሆነ ሌላ አንዳንድ መጥፎ አይምሮና አንድ አምስት ስድስት አይን ያሉ ሰዎች ለ comment የሚሮጡ ሰዎች እንዴት ነው የሚያስቡት? እንዴት ነው ነገሩ? እንዴት ነው ነገሩ ምናምን ብሎ ሌላ ነገር ያስባሉ። እና እሱ እናንተ ማወቅ ያለባችሁ ይህንን ይህንን ነው፣ እንደዚህ እንደዚህ ነው ህይወት እንደዚህ አይደለም። አጭር አድርገን አስበን ሳይሆን ለወደፊት ብሎ ረጅም አይምሮ መጠቀም አለባችሁ ብሎ ለነሱ እሱ የሰራው ቪዲዮ ዛሬ በጣም ከምነግራችሁ በላይ በጣም ጥሩ ትምህርት ያለውና ጥሩ ደግሞ ሃይሚን እሷ ሃይሚ ሁልጊዜ የብሩክን ጀግንነት ለማሳየት ብዙ ጊዜ ትሮጣለች። ብሩኬ ጥሩ ጸባይ እንዲኖሩ እንድትኖር ብላ እናንተ እንድታውቁ ብላ ብዙ ነገር በቃ ብዙ ነገር ትሰራዋለች። እና እሱ ደግሞ ለእሱ እኔ እንዴት ነው የእሷ ጀግንነት እኔ ለምንድን ነው የምደብቀው? እነሱ ካወቁ እነሱም ያውቃሉ፣ ግን ጨምሮ ጨማምሮ ያው ብሎ እሱ ራሱ እሱ አቅዶ እሱ እንትን አድርጎ እሷን እንደዚህ አይነት ነገር ቢፈጠር እንዴት ነው እሷ እንትን የሚያደርገው? እሷን እየከታተለ ያለው እነኚህ እንትን ደጋፊዎች ወይም እነሱ አፍቃሪዎች እንዴት ነው እሷን ከእሷ ትምህርት የምትወስደው ብሎ እንደዚህ ነገር ስላመጣ ብሩክን እናመሰግናለን፣
ውሃ እየጠጣሽ የኔ ውድ ነገር ማለት ነው።
እኔ እናትሽ ማስቲካ የበላውን እና ራሱ እንትን ማስቲካ ራሱ የበላው ማለት ነው። እንትን ከአፈ ውስጥ ነው ያወጣሁት። ፈጣሪ ትዕግስቱን ስጠኝ። ስለዚህ እንደዚህ ነው። በጣም ጥሩ እንትን ትምህርት ያለው ቪዲዮ ነው ዛሬ። እውነቴ ነው የምላችሁ የሰራው። በጣም ብሩኬ ራሱ በጣም ነው እያወቀ ራሱ በጣም ነው የኮራው። ማታ እንትን መጨረሻ ላይ በጣም ተደሰተ እና እኔም ራሱ በጣም ደስ ነው ያለን እሷ ላይ እንትን እንደዚህ አይነት ሴትነት ማለት ነው። ወንድ ልጅ እንደዚህ አንድ ብረት እንትን ላይ እጅ ላይ እንደዚህ ገፈትራ ማለት ነው። እንደዚህ ስላወራች ደስ ነው ያለን። አዎ፣ ስለዚህ ጀግኒት ናት፣ የእኛ ጀግኒት፣ ሁሉም ጀግኒት ናት። የእሷ ማለት ነው ስሟ ቀዳማዊት ይባላል። ሀይሚዬ ቀዳማዊት፣ ሀይሚዬ ጨረቃዬ፣ ሀይሚዬ ቅመሟ፣ ሀይሚዬ የእኛ ንግስታችን ትባላለች። ሶስት አራት ቦታ ነው ስሟ ያለው። እኔ አሁን ብዙ የእሷ የሚሆን እንትን ቪዲዮ እየሰራው እየቀናበርኩ ስለሆነ busy ስለሆንኩ ነው እንጂ ሚዲያ ላይ ሀይሚና ሀይሚ ብቻ እንድትሆን ነው የምንፈልገው። ቡራም ጨምሩ። አሁን ደግሞ የነሸ በላ ደግሞ እነሱ ነው ይዞ የመጡት። እኔ ራሱ በጣም ነው ደስ ይለኝ እነሱ ደጋፊ ሆኜ እነሱ ላይ ደስታ እያየው እነሱ ራሱ ደስታ ይዞ ስለመጡ ይሄ ስላመጡ ደስ ስለምን እናመሰግናቸዋለሁ እነሱ ማለት ነው። ደስ ነው ምለኝ። ስለዚህ ራሱ የእነሱ ያለው ቦታ በጣም ነው ተጨምረኝ። እውነቴ ነው የምላችሁ በጣም ከምነገራችሁ በላይ ለነሱ ሁለታችሁ ያለው ቦታ በጣም ብዙ ነው፣ ግን አሁን ጨመረ እና እናመሰግናለን ብሏና ሀይሚ ብዙ ነገር ብዙ ትምህርት ወስደናል ዛሬ። እውነት እውነት ለሴቶች ይሄ ለሴቶች እናንተ ሴቶች ወንድ ላይ እንትን የሆናችሁ ይው የምትሉት ሴት ልጅ ይዛችሁ ራሱ የምትዞሩ እናት ካላችሁ በጣም ይሄ ምክር ያለው ቪዲዮ ራሱ ገብታችሁ ማየት ትችላላችሁ። በጣም በጣም ጥሩ ትምህርት ያለው ቪዲዮ ነው ዛሬ ቪዲዮ። ሴት ልጅ እንዳትወድቅ፣ ወንድ ልጅ እንትን ሆና ተደግፋ እንዳትወድቅ እንደዚህ አይነት ነገር።
ሀይሚዬ ንገሪያቸው እንደዛ ብለሽ ማለት ነው። ከዚህ አረብ ሀገር ሲሄዱ ማለት ነው። አዳምጪኝ። አረብ ሀገር ሲሄዱ ማለት ነው ምን ያደርጋሉ? ይሄ ዩቱብ ፌስቡክ ላይ ምናምን ላይ የተገናኙ ወንድ አዲስ አበባ ጠብቁ ብሎ ደግሞ እዛም ያድራሉ። አንዳንድ ሰገጤ ማለት ነው።
እንዳታድሩ ራሱ ለምን ራሱ ባላ የሆነ ዝቅ አደርጋችሁ አንገታችሁ ዝቅ አደርጋችሁ ራሳችሁን አሁን እና ገንዘብ እናገኛለን እንጂ ራሳችን በጣም እየጎዳ ነው ስራ የምንሰራው። እውነት ነው የምላችሁ። አዎ ራሳችን ወገብ ማለት ነው። አሁን ስራ እየሰራችሁ ስለሆነ ምንም አይታወቅም እንጂ እናንተ ፈጣሪ ካለ ኢትዮጵያ ሲሄዱ ስትገቡ ጊዜ ህመማቸው ሁሉ እርግፍ ብሎ ነው የሚመጣው። እውነት ነው የምላችሁ። እናንተ የሸከማችሁት እናንተ እንትን ጠቃ እንትን ምንድነው እንትን የሆናችሁ ሁሉ ኢትዮጵያ ሲሄድ ስለ እንትን የምትሆን ተረጋግታችሁ ወንድ ጋር ራሱ ግንኙነታችሁ ማለት ነው። ወንድ ጋር ተረጋግታችሁ አስባችሁ ሴቶች ራሳችሁን ቆጥቡ። እውነቴ ነው የምላችሁ ራሳችሁን ቆጥቡ። ሀቢባ እየሆንኩ ነው እንደ ፈጣሪ ትዕግስቱን ስጠኝ። ስለዚህ እንደዚህ ሁኑ። ለሴቶች በጣም ብዙ ትምህርት ነው ይሄ ዛሬ ቪዲዮ በጣም ብዙ ትምህርት ነው። Thank you ቡራና
Prank ነው ብሎ ደግሞ ማለት ነው።
ጠንከር ብለህ ለሀይሚ ያለው ማንነት
ስሚ፣ እኔ እኮ አንቺ እየረሳሽው ብዙ ነገር አለ ሀይሚዬ። ምን መሰለሽ prank ነው እያሉ ማለት ነው። Prank ነው እያሉ አንድ YouTuber ወንድ ካገኙ ደግሞ 10 ሴት ይመጣል።
ወይኔ ቲጂ፣ እኔ ለአንቺ follow አልመለስኩልሽም። ወላ ይኸው እያሳየ ነው። አንቺ follow መለስኩልሽ። ይኸው
አንቺ ይሄ ነገር በደንብ አውሪ። ወይኔ ሀይሚ።
ቆይ ቆይ አንዴ።
Okay ወይ።
ሀይሚ ሀይሚ ስሙኝ የኔ ውዶች፣ የኔ ውዶች ማለት ነው። ሀይሚዬ ሁላችሁም በጣም ተመችታችሁኝ እያዳመጥኩ ነበር፣ ደስ ብሎ ነበር። ግን ሰዎች ጋር ልንወጣ ነው። መልካም አዳር፣ ነገ እንገናኝ። ሁላችሁም
ሀዩ የኔ ውድ አንቺ busy ነሽ እንደ ድሮ አይደለሽም። ቶሎ አትገቢም የኔ ውድ፣ ምን ነካሽ?
ደህና ደሪ ሀይሚዬ።
እረፍት ሆነው busy ሆኖ ሆኜ ነው። ሰሞኑን እረፍት ናቸው ሰዎች፣ በጣም እየደበረ ለዛ ነው። እንዲሁ ሲመቸኝ ይገባለሁ። ደህና ደሩ። በቃ ወዳችኋለሁ።
ደህና ደሪ ውዴ፣ bye።
ነው። አይዞሽ ነው፣ ችግር የለም።
ሀይሚዬ ማለት ነው። ልንገርሽ ምን መሰለሽ፣ አሁን አንድ ሰው እንትን ማነው YouTube አለ ብሎ 10 ሴት ትመጣለች እየተጃጀለች ማለት ነው፣ እየተላላጠች ማለት ነው። ምንድን ነው ይሄ ነገር ራሱ እኮ ለምን ይወስዳል? አሁን እኮ አንድ ወንድ ለምንድን ነው የሚሲሙ? ዝም ብሎ የሚሲሙት አሉ ብዙ ሴቶች። ፈጣሪ ይውቅ ይሄ ጓደኛ።
ማን ማን ሳሜ? እስቲ ንገሪው። ማን ማን ሳሜ? ቡራ ሀይሚን ስለሳመ ነው። አንቺ ምን ነካሽ? እነሱ የወደፊት አላማ አለ። ምን ነካሽ? እነሱ
ምን ነካሽ አንቺ? እነሱ ስም ለምንድን ነው የሚጠሪ? ገደል ግቢ ኮተታ።
ማን ነው አንቺ የምትጠሩ?
ማነው አንቺ የምታወሪው?
ሌላ ሰው ነው የሚያወራው።
አንቺ እና ቤት እያለን ሌላ እንዴት እናወራለን? እና ቤት ሸክም ሸክመን ሌላ እንዴት እናወራለን ብዬ እኮ ነው። ለእኛም ይጀምርና ለምንድን ነው የሚስሙት?
አንቺ ደግሞ እሱ ጋር ተሳስተሻል። የኛዎቹ እኮ እንደማንም
የኛዎቹ መቼ እንደዛ ያደረጉ? አንቺ እቺ እኮ አታውቂም ምንም።
እነኚህ እኮ በመጡ
ወሬ ከጀመረች እኮ አይቆማትም። የቆመ ምን እንደሆነ የሚቆም ነገር አለ። ሹ ሀይዳ
ስነ ስርዓት ያዢ። አዎ። ስለዚህ አንድ ነገር ልንገርሽ ልጅ ሰኒ፣ እነኚህ ብዙ ነገር እንትን ነው። አንድ ሰው አሁን አላማ ያለው ወደፊት አቅዶ የሚስሙት ሳም አለ። ደግሞ አሁን ለጊዜው አሁን ስላየ እና ፊት ፊት የሚጋጠም ስም አይነት መሳሰም አይነት አለ። ፊት ፊት ማለት ነው።
እንደ ኤፍሬም አይነት።
እስኪ እባክሽ እባክሽ ሀይሚ አስረጅን፣ እንዴት ነው የወደፊትና ዝም ብሎ አሳሰብ?
ወደፊት አሳሳም ማለት ወደፊት ለኔ ሚስት ትሆናለች፣ ለኔ ህይወት ትሆናለች፣ ህይወት አጋሬ ትሆናለች ብሎ የሚያሳሰሙት ሳም አለ። ደግሞ ዝም ብሎ ፊት ፊት አሁን ማለት ነው። ዝም ብሎ የታየ ነገር በቃ ብልጭልጭ የሚለው ነገር አለ። በቃ ፊት ፊት የሚጋጠም ነገር አለ። ዝም ብሎ ለዛሬ ብቻ በቃ አሁን ደቂቃ ብቻ ስሙት ሳም አለ። እንደዚህ አይነት ነገር አለ። አንቺ አሁን ያየሽው አንቺ ብዙ ጊዜ ያየሽው ነገር ካለ ይሄ ፊት ፊት አዎ ፍቅር አዎ ደግፍኝ። አዎ።
የምር የምር እኔ አንድ ነገር ልናገር ሀይሚ ማለት ነው። የምር አንቺን ዝም ብሎ ለሚያዳምጥ ሰው ለሚገባው ሰው ይገባል። የምር የምር ያስረዳሽ ሁሉ ነገር በጣም በሚገባ መልኩ ነው። የምር አዎ፣ የምር የምታወራው ነገር ሁሉ ልክ ነው።
አሁን እኮ እኔ የገረመኝ ማለት ነው ኤፍሬም ለምንድን ነው ቁጭ ብሎ ያለቀሰው?
ጌታ ሆይ አንቺ ልጅ ዛሬ ምን ሆንሽ? ኤፍሬም ኤፍሬም
ኧረ ሰላም ረባ ቁጭ ብሎ እያለቀሰ እኮ ነው።
ኤፍሬም ምን ሆነ?
ቪዲዮ ገብተሽ እያ ከፈለግሽ ለምን እንዳለቀሰ።
ዛሬ ትዕግስቱን ስጠኝ ሀይሚዬ። በቃ አንቺ እኮ ናፍቀሽኝ ነበረ ሲጀመር ማለት ነው ሰሞኑን የኔ ውድ።
ችግር የለም። የኔ ውድ ዛሬ እኔ ምን ነበረሽ ምን ለምንድን ነው ታውቂያለሽ?
ሀይሚ እኮ ትለያለች።
እኔ ዛሬ እንትን ምንድን ነው በጣም ስራ busy ሆኜ እየሰራው አንድ አመት ከምናምን አመት አንድ አመት ከ3 ወር ምናምን እየሰራው ቤት ሴትዮ እየሳፈረች ነበረ። ስለዚህ አሁን ደግሞ እኔ እረፍት መጣው፣ 15 ቀን በኋላ ደግሞ ተመልሼ እሄዳለሁ። ለዛ ስለዚህ ስለመጣው ልብስ ምናምን ብዙ ነበረና ያስተካከልኩ ምናምን ስልክ አልያዝኩም ነበረ። ለዛ ነው የኔ ውዶች፣ ሌላ ነገር አይደለም። 2 ቀን busy የሆንኩት እና አሁን አወራችኋለሁ፣ ችግር የለም።
አሀ አሁን ብቻሽን ነሽ እንዴ? እረፍት ወጥተሽ?
እረፍት እንትን ኢትዮጵያ የምልከው እንትን አለ ልብስ ማለት ነው፣ ካርጎ የሚያደርገው ነገር አለ እና እያስተካከልኩ ምናምን busy ሆንኩኝ። ለዛ ነው። አዎ እናንተ እኮ ቤተሰቦች ስለሆነ ሁሉም ነገር ነው እርግፍ አድርጌ
አንቺ ሸቃላ ጥሩ ሸቃላ ነሽ። የምር በጣም ነው። ኦሆ ካርጎ ትልኪያለሽ እንዴ? አሁን እንኳን ደስ አለሽ። ለማንኛውም
ሁላችንም እና ጥሩ ሸቃሎች ነን። ለሰው እየኖራችን ማለት ነው፣ እየኖረን ስራ እየሰራን ያለ ነው። ሁላችንም እና ጥሩ ሸቃላ ነን። አዎ።
የምር አዎ።